ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ።
እኔ ሳራና ማሙሽ አንድ ክፍል ተፋጠናል። ከሱ ሸሽተን desk ስር ለመደበቅ ያደረግነው ሙከራ አልተሳካም። ከ desk ኡ ስር አስወጥቶን desk ኡን ደርድረን ማሙሽ እንዳለው መድረክ ሰርተናል። እኔም ሳራም desk ኡ ላይ ወጥተን እንድንቆም ታዘናል። ትዘፍኑልኛላችሁ ብሎናል። ማሙሽ ስልክ እያናገረ ነው። እሱ አናግሮ እስኪጨርስ አሰብኩ። ልዘፍን የምችለው ዘፈን የለም። መዝፈን አልችልም። ጉዴ ፈላ ዛሬ። ቀጥሎ የሚመጣው ትዕዛዝ ምን እንደሆነ አልገባንም። ጓደኞቹ ጋር የሚደውለውን ማሙሽን በመለማመጥ እያየን በፍርሃት ጸጥ ብለናል።
ኑ በእናታችሁ፣ ምንም ጣጣ የለውም። ዘበኛው ምንም አይልም፣ ጀለሳችን ነው። አንድ ሁለት ቀዩን ወረቀት አልሱት። ምንም ጣጣ የለውም። ማሙሽ ነው የጠራን ካላችሁ ምንም አይልም። ሶስተኛ ፎቅ ካሉት ክላሶች ጥጉ ላይ ነኝ። አቦ በእናትህ ፊልም በነጻ ስትጋበዝ ታካብዳለህ እንዴ? ቶሎ በሉ እንዳያመልጣችሁ። ቻው ቻው ቻው።
ማን ጋር ነው የደወልከው ማሙሽ?
እነ ሰሌ እንዲመጡ ነዋ። አሪፍ ትርኢት ሲገኝ ለብቻ enjoy ማድረግ ነውር ነው።
ለምን?
ተካፍሎ መብላት ባህላችን ነዋ። ደግሞ ተመልካች አትፈልጉም?
እኛ ወደ ቤታችን መሄድ ነው የምንፈልገው።
አሁንማ ሰው ጋበዝኩ። ይልቅ ለትርኢቱ ተዘጋጁ።
እኔ መዝፈን አልችልም።
መደነስስ?
አልችልም።
ዳንስ ምንም ችሎታ አይጠይቅም። ሳራ ትዘፍናለች፣ አንቺ ትወዛወዣለሽ፣ እኔ አጨበጭባለሁ።
ይመሽብናል፣ ወደ ቤት መሄድ አለብን። ወይ በቃ ነገ እንዝፈንልህ።
ነይ ወደዚህ።
ማሙሽ።
ጥፊ ቀምሰሽ አታውቂም? ከአንቺ ጋርማ ገና ብዙ ማወራው አለኝ። ጥፊ ሳይሆን ገና ሌላ ነገር ነው የሚጠብቅሽ። ቅድም ደውለሽ የተናገርሽውን በደንብ ታብራሪዋለሽ።
እሺ።
እምባሽን ጥረጊው።
እሺ።
ለማሟሟቅ ነው ትንሽ ሙዚቃ ልቀቁብኝ የምላችሁ። አትዘፍኑ?
እንዘፍናለን። የማንን እንዝፈን?
እኔ ዘፈን አልችልም።
ሔዋን፣ በእግዚአብሔር እኔ ቶሎ ቶሎ ብዬ ዘፍናለሁ፣ ከዛ እንሄዳለን።
ቆይ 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 ቆይ፣ ከዛ በፊት ዩኒፎርማችሁን አውልቁ።
እንዴ ለምን?
ዩኒፎርም ለትምህርት ቤት ነው፣ ለዳንስ ቤት የዳንስ ልብስ። አሁን ክፍል ውስጥ እንዳላችሁ እርሱት። Night club ሄደሽ ታውቂያለሽ አንቺ?
አላውቅም።
በቃ night club ማለት ምን ማለት መሰለሽ? ሙዚቃ በብዛት ይኖራል፣ ሰዎች በብዛት ይኖራሉ። መብራቱ ደብዘዝ ያለ ስለሆነ ማንም ማንንም ላያይ ይችላል። እንደዛ ብለሽ አስቢ። አሁን ይሄ ክፍል ጨለማ ነው አሉ። በጨለማ ራቁትሽን ብትሆኚ ምን አስፈራሽ?
ከስር ምንም አለብሽም?
እንዴት ልብስ አለው? ዩኒፎርም ልብስ አይደለም?
እኔ ሁልጊዜ ሱሪ ወይም መጠባበቂያ ነገር ከስር የምለብሰው ለዚህ ነው። ምን እንደሚያጋጥምሽ አታውቂም።
ወይኔ ጉዴ! ውስጥ ልብስ እንኳን አልለበስኩም እኮ ዛሬ።
ምንድነው የሚያጨቃጭቃችሁ?
ማሙሽዬ በእናትህ ተወን፣ እንዘፍናለን አልን አይደለ? ዩኒፎርሙን ባናውልቅስ?
ዩኒፎርም እንኳን ደንሳችሁበት ለብሳችሁትም ሳየው አይኔን ያጭበረብረኛል። አውልቁ፣ ፍጠኑ እንጂ አውልቁ። ይመሽብናል አላላችሁ? አይዟችሁ፣ ያየሁትን ለማንም አልናገርም።
እኔ ዩኒፎርሙን አላውልቅም።
ኧረ አታወልቂ።
አዎ።
ለምን?
ማውለቅ ስለማልፈልግ።
አሁንስ አትፈልጊም?
ጩቤ።
ማሙሽ በእናትህ እሱ ነገር ይቅር፣ የፈለግከውን ሁሉ እናደርጋለን። አስገባው።
እናቴ ድረስልኝ። እሺ በቃ ይኸው አውለኩ።
ቀሚሱንም አውልቂው።
ለምን?
ትንሽ ፊትሽን scratch ላድርገውና ይሄ ነገር እንዴት እንደሚሰራ ላሳይሽ። ልነሳ?
ውይ አንተ አትነሳ ማሙሽ፣ የራሷ ታውልቃለች። ይሁን በእግዚአብሔር የሚልሽን አድርጊው። ጉዴ ጉዴ!
በህይወቴ እንደዚህ ቀን አፍሬ አላቅም። ልብሴን ግን አላውለኩለትም። ዴስኩ ላይ እንደቆምኩ አለቀስኩ። ሳራ ማሙሽን ለመነችውና ከቀሚሷ ስር የለበሰችውን miniskirt ሰጠችኝ። እሱን ለብሼ ዩኒፎርሙን አወለኩ። እሷ ደግሞ በ tight ሆና ለማሙሽ መዝፈን ጀመረች። ባልችልም እኔም ራቁቴን የሆንኩ ያህል እየተሰማኝ በመደነሱ አጀብኳት። ማሙሽ ከልቡ እየተንፈራፈረ ይስቃል። እሱ ሲስቅ እኔ እፍረቴ የበለጠ እየጨመረ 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 እምባዬ ይወርድ ጀመር። ያሳፈረኝ ማሙሽ ፊት በአጭር ቀሚስ መቆሜ አይደለም። ማሙሽ ጓደኞቹንም ጠርቷል።
ማን ያውቃል፣ እነሱ ሲመጡ ደግሞ ጭራሽ ራቁታችሁን ሁኑ ሊሉን ይችላሉ። ማንም የሚደርስልን የለም። ምንም ተስፋ የለኝም።
እኔ የምፈልገው ይሄን ነው፣ ይሄን ነው፣ ይሄን ነው። ዝምባራ ዝምባራ ዝምባ ዝምባ ወይኔ ጉዴ!
ይከፈታል፣ ይከፈታል። ብዙ አላመለጣችሁም እኮ ተረጋጉ። ገና ትርኢቱ ሲጀምር የደረሳችሁት። ተረጋጉ። ምን ያስቸኩላል? ዘፈኑም ይደገማል፣ ዳንሱም ይደገማል፣ ቺኮቹም አሉ፣ ይደረሳል።
ምንድን ነው ጭፈራው? ምንድን ነው
እንዴ teacher መብራት?
እንዴ እንዴ እንዴ! የምን ጉድ ነው?
Teacher።
አቤት ጉድ! አቤት ጉድ! አቤት አንተ ፈጣሪ! አንደኛችሁን ራቁታችሁን ብትሆኑ አይሻልም?
Teacher መብራት አልገባሽም።
እንደው ዝም በይ አንቺ። ከአሁን በኋላ ምንም ብትናገር የሚሰማሽ የለም። ምንስ አፍ አለኝ ብለሽ ትናገሪያለሽ? እንድች ብላችሁ እንዳትነቃነቁ ዛሬ። ይሄን ጉዳችሁን ሰው አምጥቼ ካላሳየው መቼም አየው ብዬ ብናገር የሚያምነኝ የለም። አበስ ገባ።
Teacher መብራት ብቻዋን አልነበረም የመጣችው፣ ዳዊትም ተከትሏት ነበር። የተናገረችውን ሰምቷል። እሷ ያየችውንም አይቷል። ከፊል ራቁታችንን desk ላይ ወጥተን ለማሙሽ እየዘፈንን ስንደንስ እንደነበር አውቋል። ወንድሙ በጣም እንደሚያስቸግረኝና እንደምፈራው ነግሬዋለሁ። ስነግረውም አላመነኝም። ከአሁን በኋላም ያምነኛል ብዬ አልጠብቅም። Teacher መብራት ሌላ ሰው ለመጥራት ስትሄድ እኔና ሳራ ቶሎ ብለን ዩኒፎርማችንን መለባበስ ጀመርን።
እንውጣ እንውጣ፣ ቶሎ በይ ሔዋን።
የት ነው የምንወጣው?
እንሂዳ። Teacher መብራት ሰው ይዛ እስክትመጣ እዚህ አፋችንን ከፍተን እንጠብቃታለን እንዴ?
እኔ አልሄድም።
ተያት እባክሽ እንሂድ።
የት ነው የምትሄደው?
ስማ ዳዊት፣ ለ mother ና ለ father እናገራለሁ ብትል እገልሃለሁ። በኋላ የሆነውን ነገር ሁሉ እነግርሃለሁ። ትምህርት ቤታችን ለሚያከብረው የበዓል ቀን ውዝዋዜ እየተለማመድን ነበር። ምንም የሚካበድ ነገር የለውም።
ታዲያ ምን አሸሸ? ይህንን ለ teacher መብራት አትነግራትም እንዴ?
እኮ ልነግራት ነው። ነይ ሳራ፣ አብረን ሄደን እንንገራት።
እኔ ከሔዋን ጋር ልቆይ መሰለኝ።
ነይ እሺ፣ አናግሬሽ ትመለሻለሽ።
ማሙሽ በእናትህ።
ወዲያ አታብዢ፣ ተከተይኝ።
አየህ አይደል ሳራን ሳትፈልግ ይዟት ሲሄድ ለበዓል ቀን ዳንስ እየተለማመድን ያለው ውሸቱን ነው። ሳራን ሊመታት ነበር የመጣው። ሸሽተን ስንደበቅ መቶብን ነው። በግድ ልብሳችንን አስወልቆን እያዘፈነን ነበር።
ሔዋን፣ teacher መብራት ምን ብላሽ እንደሄደች ሰምተሻል አይደል? ዝም በይ አንቺ፣ አፍ አለኝ ብለሽ አታውሪ። ዝም በይ፣ ዝም በይ እሺ።
ወንድም ስለሆነ ከሱ ይልቅ እኔን ታምነኛለህ ብዬ አላስብም። ይኸው ግን በአይንህ አይተሃል።
በአይኔ ያየሁት በአጭር ቀሚስ በቀጭን ካኒቴራ ጠረጴዛ ላይ ቆመሽ ስትደንሺ ነው። አንቺ ከነገርሽኝ በላይ በገዛ አይኔ ያየሁትን ነው የማምነው።
በግድ ነው ልብሳችንን ያስወለቀን።
ውሸት፣ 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 ውሸት አይሰለችሽም እንዴ?
በእናትህ ዳዊት አንተ እንኳን እመነኝ።
ሲያዩሽ ጨዋ ልጅ ትመስያለሽ። ለመማር የምትመጪ ይመስለኝ ነበር።
ዳዊት። ዳዊት እንደዚህ ብሎኝ ከሄደ በኋላ ቁጭ ብዬ ስቅስቅ ብዬ አለቀስኩ። ሁል ጊዜ ወዳልፈለግኩት መንገድ በሰዎች ተገፋፍቼና ተገድጄ ከገባው በኋላ እኔ የፈለግኩትና የመረጥኩት ይመስልብኛል። ምን ባደርግ ነው ሰው የሚያምነኝ? ሳራ፣ ማሙሽ፣ ዳዊት ከሄዱ በኋላ እዛው ክፍል ውስጥ ቁጭ ብዬ teacher መብራትን ጠበቅኳት። ሳትመጣ በጣም ቆየች። ውጪው እየጨለመ እየጨለመ ሲመጣ ፍርሃቴም እየጨመረ እየጨመረ ሄደ።
የት ሄዱ ሌሎቹ?
እኔ እንጃ።
ቆዩ፣ የትም እንዳትሄዱ ብያችሁ አልነበረም?
ፈርተው ነው መሰለኝ የሄዱት።
አንቺ አትፈሪም ነበር?
እኔም የቆየሁት ፈርቼ ነው teacher መብራት፣ ያዘዝሽኝን አክብሬ ነው።
ጥሩ፣ ከእነሱ ጋር ነገ እንገናኛለን። ስሚ፣ ወላጅ አለሽ ለመሆኑ?
ወላጅ አለሽ ወይ? አዎ አለኝ።
አብራችሁ ነው የምትኖሩት?
አዎ።
ነገ ወላጆችሽን ይዘሽ ትመጫለሽ። አስተማርም ብለው የሚሏት ልጃቸው ምን ስትሰራ እንደምትውል ይነገራቸዋል።
Teacher መብራት በእግዚአብሔር።
አይ አይ አይ፣ ከአንቺ ጋር ምንም ንግግር የለኝም። አሁንም አስተማሪም ሆነ ተማሪ ከወጣ በኋላ መሆኑ በጀሽ እንጂ እማኝ ባለበት እጅ ከፍንጅ አስይዤ ነበር የባለጌ መቀጣጫ ማደርግሽ። ወላጆችሽን ይዘሽ እንድትመጪ ነገር።
ወላጆቼ ሲመጡ ምን ልትላቸው ነው? ልጃችሁ ሔዋን ልብሷን አውልቃ ወንድ ፊት ቆማ ደነሰች። እሷ ለወላጆቼ ይሄን ተናግራ የሚሉትን ከምሰማ ብሞትስ? ማንም ሰው ማንም ሰው አያምነኝም። በሕይወት መሰናዶ ትምህርት ቤት እኔን የሚወድ የሚረዳኝ፣ ካለሁበት ችግር የሚያላቅቀኝ አንድም ሰው የለም። ሁልጊዜ ጠዋት ጠዋት ወደ ትምህርት ቤት ስሄድ ይጨንቀኛል። ሕይወት መሰናዶ ትምህርት ቤት ከገባው ጀምሮ አንድም ቀን ከስጋት ነፃ የሆንኩበትን ዕለት አላስታውስም። ዛሬ ደግሞ ከሌ ምን ይለኛል፣ ምን ይፈጠር ይሆን እላለሁ። ትላንት በሕይወቴ በጣም ካፈርኩባቸው ቀናት መካከል አንዱ ነው። ከጥናት ጓደኛዬ ዳዊት ጋር ተጣልቼ የትምህርት ቤቱን ግቢ እንዳጸዳ ተቀጣሁ። እያጸዳው እያለ ጓደኛዬ ሳራ በትምህርት ቤታችን ከታወቀ ማሙሽ ከተባለ ጉልበተኛ ልጅ ልትደበቅ ሮጣ ወደ እኔ መጣች። ማሙሽን እኔም እፈራዋለሁ። አብሬያት ተደበቅኩ። ማሙሽ በተደበቅንበት ክፍል መጥቶ የክፍሉን desk እንደ መድረክ ሰርቶ ሲያስጨፍረንና ሲያስደንሰን teacher መብራት ደረሰች። እሷ ደግሞ ወላጅ ካላመጣችሁ አትገቡም አለች። እኔ ግን ይኸው ወላጅ ሳልይዝ በድፍረት መጣሁ። Teacher መብራት የምትገለኝም ከሆነ ትግደለኝ፣ እውነቱን አንድም ሳላስቀር ልነግራት ወስኜ ነው የመጣሁት። ክፍል ከመግባቴ በፊት ወደ teacher መብራት ቢሮ ሄድኩ። ከ teacher ታደሰ ጋር ሞቅ ያለ ወሬ ይዛ ነበር።
እህስ
ወላጅ አላመጣሁም teacher መብራት።
እሱንማ አየሁ እኮ። ለምን አላመጣሽም?
ለምን እንደሆነ ልነግርሽ ነው።
በያ ተናገሪ።
ለብቻሽ ላናግርሽ?
ሰው ፊት ልብስሽን ስታወልቂ ያላፈርሽ ስታወሪ ታፍሪያለሽ?
ይቺ ናት ራቁቷን ስትደንስ ያስኳት ያልሻት ተማሪ?
ታዲያስ?
እስኪ ምን አስቸኮለሽ ለማውለቁ? ለሁሉም ትደርሽበት የለም። መጀመሪያ ብትማሪ አይሻልሽም?
እንዴት ያለ ዘመን ላይ እንደደረስን አየህልኝ። ሲያት ምንም የማታውቅ የቤት ልጅ አትመስልም።
ደህና ሰው ሲበላሽ ቅራሪ የለውም አሉ።
በየምትናገሪውን ተናገሪ።
አውሪያት ለብቻዋ። ስማኝ ብትለኝም አልሰማትም። እኔ የሰለቸኝ የተማሪ ወሬ ነው። ስንት ስንት ሐሳብ አለብኝ ደግሞ የእነዚህን ውሬዎች ታሪክ ቁጭ ብዬ ላዳምጥ።
እኔ እኮ ማን ነው የሚያስተምራችሁ እንዲህ ያለውን ብልግና? ምን አለበት ደግ ደጉን ብትማሩ። እንዲህ እንደው ስታስባቸው ግን የሚሰሩት ስራ አይገርምህም?
አይገርመኝም።
እንዴት አይገርምህም?
አላስባቸውማ። የማስብለት አጣሁ እንዴ ደግሞ ለእነዚህ የማስበው? ስለ እነሱ ሳስብ አስተማሪ የሆንኩበትን ቀን ነው የምረግመው። ንድድ ይለኛል። ጠጣ ጠጣ፣ አጭስ አጭስ ይለኛል።
የታለቻች ጓደኛሽ?
አላየዋትም።
በይ እኔ ሄድኩልሽ።
ኧረ እኔም መጣው፣ ጠብቀኝ። ምን እንደምትል ልስማትና አብረን እንሄዳለን።
ሲጋራ ጠምቶኛል። እኔ እስከዛ አውሩ እናንተ።
በይ ፈጠን ብለሽ አውሪና ውጪ። ወላጅ ሳታመጪ እንደሆን ክፍል ገብቼ እማራለሁ ብለሽ እንዳታስቢ። አውሪ እኮ ነው የምልሽ። መሬት ላይ ምን ጥለሻል የምታቀረቅሪው? ይቺ የአዞ እምባ ትባላለች።
ሕይወት መሰናዶ ትምህርት ቤት ከገባሁ ጀምሮ የተፈጠረውን በሙሉ አንድም ሳላስቀር ለ teacher መብራት ነገርኳት። ዝም ብላ አዳመጠች። ከዛ በኋላ ለረጅም ሰዓት ዝም አለች። ከዛ እኔኑ በጥያቄ ታጣድፈኝ ጀመር። የጠየቀችኝን ጥያቄዎች፣ የሰጠችኝን ምክሮችና አስተያየቶች፣ በኋላም የሰጠችኝን መፍትሄ ሳስበው ለ teacher መብራት መናገሬ በፍጹም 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 ትክክል እንዳልነበረ ተረዳሁ። ምን አለበት ባልነግራት።
ስሚ፣ በእኛ ጊዜ ሴት ልጅ አንገቷን ደፍታ ነበር የምትማረው። አሁን በዚህ ዘመን እናንተ ሴት ተማሪዎች አሉብን የምትሏቸው ችግር ሳይኖርብን ቀርቶ እንዳይመስልሽ። ተደራራቢ ችግር የነበረውም እንደውም በእኛ ጊዜ ነው። ወላጆቻችን፣ መምህራኖቻችን፣ አካባቢያችን ሁሉ እኛ ሴት ተማሪዎች እንድንማር አይፈልጉም ነበር። ቢሆንም ግን ጥርሳችንን ነክሰን ነው እዚህ የደረስነው። አንቺ ራስሽ አስቸገረኝ በምትዩ ተማሪ ፊት ራቁትሽን እየሄድሽ ነው ፈራው የምትዩ። የምትፈራ ተማሪ እኮ ፈራው ብላ አጥር አትዘልም።
የምትፈራ ተማሪ ፈራው ብላ ከወንድ ጋር በየጥጋ ጥጉ አትቆምም። የምትፈራ ተማሪ በጊዜ መጥታ ችግሯን ትናገራለች። ፈራው የምትል ተማሪ መፍራት ያለባት ከዓላማዋ የሚያሰናክላትን እንጂ መምህራኖቿን አይደለም።
Teacher መብራት፣ ምክንያቴን በሙሉ እኮ ነገርኩሽ።
ለማንኛውም ችግር አደረሰብኝ የምትዩን ተማሪ አውቀዋለሁ፣ አስተምሬዋለሁ። አሉን ከምንላቸው ጎበዝና ብሩህ ጭንቅላት ያላቸው ልጆች መካከል አንዱ ነው። እሱ ይሄንን ያደርጋል ብዬ ማመኑ ቢቸግረኝም ጠርቼ አናግረዋለሁ። አሉብኝ ያልሻቸውን ችግሮች ውሸት ሆነው ቢገኙ ግን ከእኔ ጋር ትጣያለሽ፣ ነግሬሻለሁ።
ውሸት ሆኖ ከተገኘ የፈለግሽውን አድርጊኝ teacher መብራት።
ለመሆኑ ይሄ ሁሉ ችግር አለ ካልሽ ለምን በወቅቱ መተሽ ሪፖርት አላደረግሽም?
ምክንያቱም አስቸግሮኛል የምልሽ ልጅ ሁላችሁም ስለምትወዱት ከኔ ይልቅ እሱን ትሰሙታላችሁ። ብናገርም የሚያምነኝ ሰው የለም። አሁንም እየነገርኩሽ ያመንሽኝ አልመሰለኝ።
ማስረጃ መኖር አለበታ። ያለ ማስረጃ የሰው ሰው ዝም ብሎ አይወነጀልም
ይሄውን ያለው አይደለም
እኮ፣ እሱን እናጣራዋለን።
Teacher መብራት፣ በሕይወቴ ላይ አደጋ ቢደርስ የነገርኩሽን እንዳትረሽ።
ለማንኛውም ሂጂ፣ ያልሽውን ሁሉ እስካጣራ ክፍልሽ ግቢ።
በትምህርት ቤት ውስጥ ያጋጠመኝን ችግር በሙሉ ከተነፈስኩት በኋላም አልቀለለኝም። ጭራሽ ባዶዬን እንደቀረው ይሰማኛል። ፍርሃቴ እንዳለ ነው። ዛሬም ሳራ ትምህርት ቤት አልገባችም። የእሷ አለመኖር ደግሞ የበለጠ ፍርሃቴን አባባሰው። ዳዊትም አኩርፎኛል። ማንም ሰው የለኝም። ክፍል ውስጥ የተቀመጥኩትም ለብቻዬ ነው። ተማሪዎቹ ምን እንደሰሙ አላቅም። አስተያየታቸውን አልወደድኩትም። ፈራኋቸው። እስከ ረፍት ሰዓት ያሉትን ክፍለ ጊዜዎች ዙሪያን እየተገላመጥኩ እንደምንም ጨረስኩት። ልክ ከረፍት እንደተመለስን teacher መብራት አስጠራች። ከክፍል መውጣቴን በወደው ሲሄድ ማሙሽ ቢሮዋ ቁጭ ብሎ ስላገኘሁት እንዳየሁት በድንጋጤ ደርቄ ቀረሁ። ወደ ኋላ ተመልሼ ብሮጥ በወደድኩ።
አደረገኝ ያልሽውን በሙሉ ጠይቄዋለሁ። ውሸት ነው ይላል።
Teacher መብራት፣ ለምንድን ነው ግን ይቺ ልጅ ስሜን የምታጠፋው?
Teacher ውሸቱን ነው። እኔ የእሱን ስም ለምን አጠፋለሁ?
እስኪ ቆይ አንድ በአንድ እያነሳን ፊት ለፊት እንነጋገር።
እንነጋገር።
ለምሳሌ የትምህርት ቤቱ አጥር ፈርሶ በነበረ ጊዜ እኛ ሽንት ቤት እየገባ ያስፈራራን ነበር ብለሻል።
ማ እኔ?
ሴቶች ሽንት ቤት ገብቶ ሲጠቀም ያየ ሌላ ሰው አለ?
ሳራ አለች።
ሳራማ ጓደኛዋ ነች፣ የእሷ ቢጤ። ሌላ ያየ ሰው ካለ ታምጣ።
Teacher መብራት
ቆይ ቆይ፣ ለሳራ ፈተና ተፈተኝላት ብሎ ወረቀት ሰጥቶኛል ብለሻል። ወረቀቱን ልታመጪ ትችያለሽ?
ወዲያው ቀድጄ እንድጥል ስላዘዘኝ ቀድጄዋለሁ።
ቅዳጁን እንኳን ማግኘት አይቻልም?
ከየት አገኘዋለሁ? እዛው ጥዬ ሄድኩ። ቦታው ሲጠረግ አብሮ ተጠረገ።
ለፍርድ እንኳን የቸገረ ነገር ሆነብኝ እኮ። ከክፍል እያስጠራ ያስፈራራኛል። ካልሳምኩሽ ይለኛል፣ ወደድኩሽ ይለኛል ትያለሽ። ይህን ሲልሽ ያየ ወይም የሰማ ሰው ካለ አምጪ ስልሽ የለም ትያለሽ። ምንም ማስረጃ ሳይኖር ይሄን ልጅ ቀጥቼው ሳበቃ ንጹሕ ሆኖ ቢገኝ ጸጸት ላይ እንውደቅ።
Teacher መብራት፣ ከእኔ የምትፈልገው ነገር ካለ ትንገረኝ፣ አለበለዚያ ትቶ ልማርበት። አናግሪልኝ። ከእኔ ምንድን ነው የምትፈልገው? ከእኔ የምትፈልጊው ነገር አለ?
በቃ ተው።
እኔ ልማርበት እንጂ።
እንዴ ሁለታችሁም አርፋችሁ ተማሩ። አንተም አጠገቧ አትድረስ። አንቺም ብትሆኚ አለኝ የምትይው ማስረጃ ካለ አምጪ። እኔም የራሴን ክትትል አደርጋለሁ። እስከዛ ግን ወደ የክፍላችሁ።
እሺ teacher መብራት።
ውጪ እንጂ class አለኝ፣ ቢሮ ልዘጋው ነው።
ቆይ እሱ ራቅ ይበልና እሄዳለሁ። ብቻዬን መሄድ ፈርቼ ነው። ወደ መማሪያ ክፍሎቹ ከሆነ የምትሄጂው አብሬሽ ልሂድ።
እኔ መጀመሪያ ዳይሬክተሩ ጋር ገብቼ ነው የምወጣው። አይነካሽም ሂጂ።
አልሄድም teacher መብራት።
አይነካሽም ሂጂ ብዬሻለሁ። ሂድ አንተ።
ከ teacher መብራት ቢሮ ወጥቼ ወደ ክፍል ስመለስ ማሙሽ ጠብቆ ያዘኝ እና ማንም ሊያይን ወደማይችል የመምህራን ቢሮ ጀርባ እየገፈታተረ ወሰደኝ። መምህራን ቢሮ ጋር ስንደርስ teacher ታዴን አገኘነውና አስጥለኝ ብዬ ተጠመጠምኩበት። ወይኔ teacher ዬ፣ teacher ዬ፣ አስጥሉኝ፣ አስጥሉኝ teacher ዬ።
ምን ሆና ነው?
እኔ እንጃ teacher ታዴ ትንሽ ነካ ያረጋታል መሰለኝ።
ውሸቱን ነው፣ ሊመታኝ ነው።
ማን ነው እሱ?
እንዴ ለምን እመታሻለሁ? ላናግራት ስለፈለግኩ። በእውነት ለምን እመታታለሁ teacher ታዴ?
እዛው ተነጋገሯ። እኔ ምን ቤት ነኝና እላይ ላይ ትጠመጠሚብኛለሽ?
Teacher ዬ
ልቀቅኝ እንዴ! ትጥይኛለሽ አንቺ። ኦሆ፣ እኔ ለራሴ አቅም አንሶኛል።
ዞር በይ ከእግሬ ላይ። ምን ትላለች እቺ?
ዛሬ ከነጋ ሲጋራ አላጨስክም እንዴ teacher ታዴ?
ምን አገባ?
አይ እኔ ጋ ስላለ ከፈለክ ብዬ ነው።
ጎሽ ወዲህ በል። እሱም ፍለጋ አልነበር ስዞር የነበረው።
ስሞትሎ teacher ታዴ።
እውነቷን ነው እንዴ አንተ? ልምታሽ ብለሃታል?
እንዴ መምታት ብፈልግስ አስፈቅጃት ነው እንዴ መመታት?
ካልፈለገች ብትተዋትስ አንተ?
አንድ ጥያቄ ጠይቄያት እለቃታለሁ። ፍቅር አይገባትም። ምን ላድርጋት? በእውነት ምንም አላደርጋትም teacher ታዴ።
እንዴ ወይ እናንተ ልጆች በሉ ተጠያየቁ።
ጩቤ ይዟል ይገለኛል teacher ዬ።
እንዴ ይቺ ልጅ እውነትም ነካ ያደርጋታል።
Teacher
ያጭስበት አትረብሹ። ይመች teacher ታዴ።
አመሰግናለሁ
ለሲጋራው ምንም ችግር የለም። አንድ ድምፅ እንዳታሰሚ።
አትምታኛ።
ብመታሽስ? አየሽ አይደል ማንም እንደማያስጥልሽ። ተመተሽ ስለማታውቂ ነው አይደል ከኔ ጋር የተሳፈጥሽው? ደግሞ እኮ እየተሳፈጥሽም እወድሻለሁ። አይቀርብሽም ግን ሰፋጣ።
ቢል
ይሄ ቦክስ ለ teacher መብራት ለተናገርሽበት ነው። ነግረሻት ምን አመጣሽ?
ምንም።
ለወንድም የነገርሽው ለ mother ና ለ father ተናግሮ እንዲያስገርፈኝ ነው።
አይደለም።
ለእሱ ስለተናገርሽ ምን ትጠቀሚያለሽ?
ምንም አልጠቀምም።
ተይ ብዬሽ ነበር።
ብለኛል።
አላልኩሽም?
ብለኛል።
ምን አይነት ቅጣት ብትቀጪ ይሻልሻል? ዝም በይ፣ ዝም በይ። ንገሪ፣ ልግደልሽ?
አትግደለኝ።
እዚሁ ጭጭ ላርግሽ?
ሞቴና።
ብትሞቺም አለቅሽ። አስኮናኝ። እኔ ግን እንዳንቺ አይደለሁም። ስለምወድሽ ሌላ እድል እሰጥሻለሁ። ዛሬ ማታ ከትምህርት ቤት ስትወጪ ቀጥ ብለሽ እኔ ጋር ትመጫለሽ። ሰማሽ? ተነሻው ከመሬቱ ላይ። አንቺን እኮ ነው ስሚ። ይሄ ካፍሽ የሚወጣውን ደም ደግሞ ጥረጊው። ልጅቷ ጸጥ አለች እንዴ? ሔዋን ሔዋን ሞታለች እንዴ? ሔዋን ሔዋን ተበላው ዛሬ። ሔዋን።
ድራማውን የተጫወቱላችሁ ሀረገወይን አሰፋ፣ የሸዋዘር ፋዛ ነው፣ ተሻለ ወርቁና ኃይሉ ከበደ ነበሩ። ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ተከታታይ የሬዲዮ ድራማ።